በላጩ ግን ጥቁር color መልበስ ነው። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችና የሰሃቦች ሚስቶች ሲለብሱት የነበረው color ጥቁር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች like፣ share እያደረጋችሁ እሺ፣ ሀሳብ አስተያየት ካሉት comment ላይ ጻፉልኝ።
ነው። ለእነርሱ አርአያ ታደርጓቸው ተመክራቸዋል። አሊ ነገ ትገባለህ፣ አብሽር ነገ ትገባለህ። እሺ አሊ እንደገና አስገባኝ እያለ ነው። ወንድም እህቶች ምን ትላላችሁ? አሊ አሁን ባስገባህ ታድራለህ እዚሁ በእርግጠኝነት ማለት ነው። እኔ ደግሞ ሰውን ውጣ ብዬ ማስወጣት አልወድም። በቃኝ ሲል ጊዜ ጠይቄ ጨርሻለሁ ሲለኝ ጊዜ ነው። አንተ ደግሞ ሳይህ የምትጨርስ አይደለም። እሺ ነገ ና እ ሌላ ነገር አሊ ላይ አስካሪ መጠጥ ተው። እሺ ሁላችሁ ሌላም ይቅርታ አንተን ስለነሳ አንተ ገብተህ ስለጠየቅህ እሺ በጣም ከባድ ወንጀል ነው። ቀለል አድርገህ አትይ። ወደ አላህ መንገድ እንድትመለስ የምታደርግህን ሚስት አግባ አድርግ። አላህ ስብሐነ ወተዓላን የካደችን ሴት ማግባት በኢስላም አይቻልም በፍጹም። እሺ እሺ ከባሌ ተፈትቻለሁ። ልጄ 12 ዓመት ነው። ከልጄ ጋር ሐጅ ማድረግ እችላለሁ ወይ? አይቻልም። 12 ዓመት ገና ነው። ለአቅመ አዳም መድረስ አለበት። ቢያንስ 15 ዓመት እና ከዚያ በላይ ለአቅመ አዳም ካልደረሰ ሴት ልጅ ከቤት ስትወጣ መለስኩኝ እኮ ሙናጃ ምን ሆነሽ? ሴት ልጅ ከቤት ስትወጣ ምን አይነት ልብስ ነው የምትለብሰው? ከለሩስ ሰፋ ያለ መሆን አለበት። ሰውነት ክፍሏን ሙሉ ሰውነቷን የሚሸፍን መሆን አለበት። አንደኛ color ኡን በተመለከተ ደስ ያለሽን color ልበሽ፣ ችግር የለም። በላጩ ግን ጥቁር color መልበሱ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ሚስቶች ለብስ የነበረ ጥቁር። እሺ እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቁርአን group ካለህ አስገባኝ። የለኝም ወላሂ። እሺ እሺ፣ አይሰማም።
Hello፣ አይሰማም? ኧረ አይሰማም እንዴ? ምንድን ነው?
ኧረ ይሰማል እንዴ? ምንድን ነው? ዱባይ ተመለስ። ይሰራል። ከዚህ በኋላ
እኔ አንድ ጥያቄ ነበረኝ።
አሁን ወደ አረብ ሀገር
ኧረ ቢስሚላህ ምን ሆኖ ነው? ኔትወርክ ነው።
እኔ አሰሪዎች ቤት አንድ አመት እንደሰራሁኝ
ሌላ ነገር ግን ያንን ጊዜውን ሳትጨርሽ ማውጣት በቻልሽ ሰዎችን ይቅርታ ጠይቃቸው። አሁን ደግሞ ይባስ ሌላ አደጋ የሚፈጥሩብሽ ከሆነ ይቅርታ መጠየቅ አይጠበቅብሽም። አድርግላቸው የሆነ እንደዚህ አድርጊ። በቃ ከቻልሽ ያን ገንዘባቸውን መመለስ የወጡት ወጪ የከሰሩት ካለ። እሺ ጃም አንተ ባላ አይርበኝም ብዬ ነበር። ወጣ አንድ እንጀራ ፍርፍር ካለ ዘዝልን እስኪ።
ወደፊት ለምሳሌ ወደ ኢትዮጵያ ስሄድ እኔ አውፍ በሉ ብላቸው ማለት ነው። ምክንያቱም እኔ አሁን በቅርብ ጊዜ ስለሆነ የወጣሁትኝ አሁን ይሄን ነገር ብላቸው ለእኔ ወይ ያስይዙኝና የሆነ ነገር ያደርጉኛል። ግን ወደ ኢትዮጵያ ጊዜ ምናምን ሰርቼ ስጨርስ ይቅርታ ብጠይቃቸው አውፍ በሉ ምናምን ብላቸው እሱ ነገር
ይቻላል፣ ትችያለሽ።
እሺ በቃ ይሄ ነው የዛ ጥያቄ። አመሰግናለሁ። ጀዛኩሙላህ ኸይረን።
እሺ።
የእኔ ጥያቄ ደግሞ ለወንድሜ ማለት ነው።
ማለት ነው።
ለወንድሜ ሶደቃ መስጠት እችላለሁ?
ለወንድም ሰደቃ ዘካ ለማለት ፈልገሽ ነው?
ያኔ እናቴ ሞታለች። ለሷ ያው ሶደቃ መስጠት ነይቼ እና እሱን ነገር ለወንድሜ ማድረግ እችላለሁ ወይ ወይስ ለሌላ መስጠት አለብኝ?
ይቻላል። ትችያለሽ፣ ትችያለሽ። የተቸገረ ከሆነ
ሰደቃ ይቆጠርልኛል ማለት ነው።
ይቻላል። አዎ ይቻላል። እንደ ሰደቃ ይቆጠራል። በነገራችን ላይ ዝም ብላችሁ ለቤተሰቦቻችሁ ራሱ እየሰራችሁ ውጭ የምትልኩት ገንዘብ እንደ ሰደቃ ይቆጠራል። ይሄ ታውቃላችሁ አይደለም? ንያ አድርጉበት። ውጭ ሰርታችሁ የትም ቦታ ሰርታችሁ ለእናት ለአባታችሁ ለቤተሰብ የምትልኩት ገንዘብ የምትረዱበት ሁሉ እንደ ሰደቃ ይቆጠርላችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሐዲስ ላይ ተናግረዋል። ሐታ ወድዑ اللقمة على فم امرأتك هذا من الصدقة كما قال النبي صلى الله عليه وسلم። አንድ ባል ከሚስቱ አፍ ላይ የሚያስቀምጣት ጉርሻ ሳትቀር እንደ ሰደቃ ትቆጠራለች ተብሎ። ስለዚህ ባል ለሚስቱ የሚመግበው ከአላህ ዘንድ ልክ ሰደቃ እንዳደረገ ይቆጠርለታል። አባት ለልጆቹ፣ አንቺ እናንተ ለቤተሰቦቻችሁ የምትልኩት ከአላህ ዘንድ ምንዳን እናገኝበታለን ብላችሁ አስባችሁ ከሆነ ብታወጡት ከአላህ ዘንድ አጅር ታገኙበታላችሁ፣ እንደ ሰደቃ ይቆጠርላችኋል። እሺ።
እና እናቴም ያው ብዙ ጊዜ አላህ ይርሐማትና በህልሜ ብዙ ጊዜ ትመጣብኛለች እና ምን ማድረግ አለብኝ?
ሰደቃ አድርጊላት፣ ሰደቃ አድርጊላት። በህልማችሁ ካያችሁ ቤተሰቦቻችሁ ሰደቃ አድርጉላችሁ። ሁሱ ምን ነው ምን ነው ምን ነው ይላሉ። ምን ሆኛለሁ? ምን ሆኛለሁ?
ጀዛከላሁ ኸይራን።
መርሀባ። ድክም ብሎሃል እሳ። እስካሁን ጂም ቤት ነበርኩ። Gym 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 ያው እየሰራ። መርሀባ። እሱ እንጀራ ላክልኝ። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
አልሐምዱሊላህ።
ጥያቄ ነበረ።
ኢትዮጵያ ኑሮ እኮ ያጠቁራል። ወአለይኩም ሰላም። እሺ መርሐባ።
ጥያቄ ነበር።
መርሐባ። እሺ።
እኔ ባል ያለው ኢትዮጵያ ነው፣ ግን በውክልና ኒካ አስወርጃለሁ። እኔ ግን ለእኔ አላለኝም። ያኔ ግን ኒካ እንዲወርድ ብዬ ውክልና ስለሰጠሁት የአክስቴ ልጅ አስወርዳልኛለች። ትችላለች? ይረጋን?
እሱ አውርጃለሁኝ ብሏል።
እሱማ ስሙ የኔ ነው፣ ወረቀቱም የተጻፈ የኔ ስም ነው። ወረቀት ውክልና ልክ ያለው ከወደዚህ ነው፣ ውጭ ነው ያለሁት። ያንን ይዛ ልጅቷ እኔ ነኝ ብላ እሷ ሄዳ እንትን ብላለች፣ አስፈትታኛለች። ግን እሱ ተናግሯል። ስሙም የኔ ነው፣ ሁሉም ያለው የኔ ነው።
አንድ የምጠይቅሽን ጥያቄ ብቻ መልሽ እሺ። ባልሽ ፈትቻለሁኝ ብሎ ከአፉ ወጥቷል? ይሄ ቃል አልወጣም?
ወጥቷል። ሰምተውታል ሰዎቹ። እኔ ባልሰማም እነሱ ሰምተውታል።
ነጁ እያየሁት ነበር ቪዲዮሽን። ጀግና ነሽ። ትክክል። አዎ አይቼዋለሁኝ። ማሻአላህ አስረዷቸው፣ ወደ አይምሯቸው ቢመለሱ።
አካል ይበላል፣ ይጠጣል፣ ይሸናል፣ ይጸዳዳል ከተባለ መልሶ ዞር ብሎ አምላክ ነው ማለት ምን አይነት ሂሳብ ነው? የራሳቸው ሙሉ መገለጫ የሰውነት መገለጫ ካለበት በላ፣ ጠጣ፣ ሸና፣ ተጽዳዳ። ካልተጽዳዳ ደግሞ ሰውዬ እነዚያ ነገራቶች የግድ ለመውጣት ከእርሱ ላይ ስልጣን ካላቸው የሚያጨናንቁት ከሆነ እንዴት ተብሎ አምላክ ሊባል የሚችለው? ያለከ የሰው ቪዲዮ አይ እኔ እየዞርኩ አላይ ገባ ስል አይ በዚህ ምክንያትም እንደመጣሽ ወደ ኢስላም እነዚህ ነገራቶች መግለጽሽ በጣም ትክክለኛ ነገር ነው። አስረዷቸው። እናንተ ልባቸውን ለመስበር ይፈልጋሉ። በተለይ የሰለማችሁትን ልጆች እንዴት አድርገን እንስበራቸው ብለው እንትን ለማለት ይፈልጋሉ። የእነርሱን የአምላካቸውን መገለጫ ገለጹላቸው። ያ ግን ኢየሱስን ዝቅ እያደረጋችሁ ይመስላችኋል። ወላሂ የኢየሱስን ትክክለኛ ምንነት ነው የተናገራችሁት። ኢየሱስን ክብሩን እንደ ኢስላም ከፍ ያደረገ ማንም ሃይማኖት የለም። የማርያምን ክብር እንደ ኢስላም ከፍ ያደረገ ማንም ሃይማኖት የለም። እኛ ግን ሰዎችን ከፍ ማድረግ ትርጉሙን እናውቃለን። ግልጽ ነው። የሰዎችን ከፍ ማድረግ እነርሱን ማምለክ አይደለም፣ እነርሱን መገዛት አይደለም። ግልጽ ነው። እነዚህ ሰዎችን ከፍ ማርያምና ኢየሱስን ከፍ ያደረጉ መስሏቸዋል። ወላሂ ተሳስተዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني كما أطرت النصارى ابن مريم إنما أنا عبد الله فقولوا عبد الله ورسوله አሉ። አደራ ህዝቦቼ ክርስቲያኖች የማርያምን ልጅ ኢየሱስን ከልኩ በላይ ከፍ ከፍ አድርገው እንደሰቀሉት ሁሉ እኔንም ልክ እንደ እርሱ ከፍ አድርጋችሁ ከልኬ በላይ እንዳትሰቅሉኝ የአምላክነት ደረጃም እንዳትሰቅሉኝ ብለው አስጠንቅቀውን አስተምረውን ሄደዋል። እንስቀላቸው ብንል ማንም በላይ የሚያሰቅላቸው ደረጃና ማንነት አላቸው። ነገር ግን አስተምረውናል። እርሳቸውን ማክበር ማለት ከኛ ዘንድ የእርሳቸውን መመሪያ መከተል እንጂ እርሳቸውን መገዛት እንዳልሆነም ጠንቅቀን እናውቃለን። ኢየሱስም ቢሆን ያስተማራቸው አንድና ብቸኛ የሆነውን ፈጣሪ አምላክን አላህን እንዲገዙ ነበር። ፈጽሞ ሌላ አምልኩኝ አላላቸውም። እርሱን ጌታ ነህ አምላክ ነህ ባሉትም ሰዎች ላይ የፍርዱ ቀን ገና ይመሰክርባቸዋል። አምላክ አላህ ምን ይላል? ወየውመል ቂያመት የኩኑ ዐለይሂም ሸሂዳ ይላል። ኢየሱስም ያመልኩት የነበሩ ሰዎችን የፍርዱ ቀን ገና ወደፊት ይመሰክርባቸዋል እያለ ተናግሯል። ግልጽ ነው አይደለ? ይህ ነው እና አስተምሯቸው፣ እሺ ግለጹላቸው። ፈጽሞ ሊሰብሯቸው አይገባም። እናንተ እያመለካችሁት ያላችሁት አምላክ አላህ ስብሓነሁ ወተዓላ የማይሞት የማይገደል በፍጥረታቱ ለቅጽበት እንኳን የማይተኛ የማያንቀላፋ የማይበላ የማይጠጣ። ምክንያቱም መብላት፣ መጠጣት፣ መተኛት፣ መገደል፣ መሰቀል የፍጥረት መገለጫ እንጂ የአምላክ መገለጫ አይደለም። ግልጽ ነው አይደለ? ሀዳሁም መላእክቶች ሁሉ የሚሰግዱለት በሰማይ ላይ በምድር ላይ ነቢያቶች፣ ደጋጎች፣ ጻድቃኖች ሁሉ ሲሰግዱለት የነበረ እስከ ዓለም ፍጻሜ ድረስም የሚሰገድለት ብቸኛ አምላክ አላህ ስብሓነሁ ወተዓላን እየተገዛችሁ ነውና افتخروا بربكم ወላሂ በዚህ በኢስላም ትልቅ ክብር ሊሰማቸው ይገባል። አምላክ አላህ هو اجتباكم ይላል። እኔ እኮ ነኝ ለኢስላም የመረጥኳችሁ ይላል። ግልጽ ነው አይደለ? መምረጥ ነው ይላቸዋል። አምላክ አላህ ስብሓነሁ ወተዓላ ደግሞ እኔ ነኝ የመረጥኳችሁ ለኢስላም እያለ ጸጋውን እየነገረን ነው። هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم። ይህ መንገድ ደግሞ የኢብራሂም መንገድ ነው፣ የኢስላም የነቢያቶች ሁሉ መንገድ ነው እያለ ገለጸ። እኔም ነኝ ለዚህ የመረጥኳችሁ ይላል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ ሲወዳቸው ጊዜ ለኢስላም ይመርጣቸዋል ይላሉ። እሺ ቀጥይ።
እና ግን እኔን ነው ወይስ ሌላ?
እሺ ቀጥይ። እና ባልሽ ፈትቻለሁኝ ብሎ ከአንደበቱ ይሄ ቃል ወጥቷል ወይንስ አልወጣም? መቼም መልሽም።
ወጥቷል።
እንደሱ ብሎ ከሆነ ኒካህ ወርዷል።
አዎ፣ እንደዛማ ብሎ መክረውኛል። ግን ግማሽ ደግሞ አንቺ በቃ በጆሮሽ መስማት አለብሽ ስላለኝ እኔ ደግሞ ወረቀት ስላላኩኝ ወረቀት ቤት ውስጥ
እጅግ መስፈርት አይደለም። በትክክል ሰውየው እኔ ፈትቻታለሁኝ ብሎ إذا تحدث الرجل بأنه طلق زوجته فقد وقع الطلاق كما يقول أهل العلم። አንድ ሰው ሚስቴን ፈትቻታለሁ ብሎ ካወራ ለሰዎች ኒካ ወርዷል። خلاص። አብዛኛው ሚስት ሌላ ሴት ለማግባት ሲጀነጅን ሚስቴን እኮ ፈትቻታለሁ ብሎ ያመልጠዋል። በኋላ እየቀለድኩ ነው የሚል አይሰራም። እንዲህ አይነቱ ራሱ ኒካ ይወርድበታል። እሺ።
ኧረ ይሄ በሸሪያ ፍርድ ቤት ነው የወረደው። ያው እኔ የለውም በሰዓቱ ላይ አልደወልኩም። የውክልና ስለሰጠሁ አልቀረብኩም ብዬ ነው።
መልካም፣ ፈትቻለሁ ብሎ ከሆነ ኒካ ወርዷል። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። እኛው ነው ጥያቄ።
መርሐባ።
السلام عليكم.
أخونا عليكم السلام ورحمة الله وبركاته.
هو السؤال እሱ ጥያቄ هل يجوز ከሙስሊም ሴት ልጅ ኒካህ ማግባት?
كيف يعني؟
يعني غير المسلمة هل يجوز الزواج؟
لا لا، ما يجوز. الله تبارك وتعالى حرم ذلك في كتابه، قال عز وجل في سورة البقرة: ولا تنكحوا المشركات حتى يؤمن ولأمة مؤمنة خير من مشركة ولو أعجبتكم أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه ويبين آياته للناس.
طيب.
والنبي صلى الله عليه وسلم قال في الحديث، والنبي صلى الله عليه وسلم أرشد أمته يتزوجوا يعني نساء مسلمات مستقيمات على دين الله عز وجل، ولم ينصح بالزواج بالكفار يعني الكافرات. قال عليه الصلاة والسلام: تنكح المرأة لأربع: لمالها ولجمالها ولحسبها ولدينها، فاختر يعني فاظفر بذات الدين تربت يداك. اختار النبي عليه الصلاة والسلام ذات الدين. هذا ما اختاره النبي عليه الصلاة والسلام لأمته أن يتزوجوا بنساء عفيفات متدينات يعني. وقال عليه الصلاة والسلام: إذا جاءكم من ترضون دينه وخلقه فزوجوه، إلا تفعلوا تكن فتنة في الأرض وفساد كبير. وبعكس ذلك النبي صلى الله عليه وسلم نصح يعني نساء المسلمات أن يتزوجن يعني برجال مسلمين مستقيمين على دين الله عز وجل، فكذلك هذه النصيحة توجه إلى الرجال كذلك، عليهم أن يتزوجوا بنساء مستقيمات مسلمات مهتديات يعني.
يا شيخ، በቁርአን ላይ ሌላ አያ አለ። يعني اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم والمحصنات من المؤمنات والمحصنات من الذين أوتوا الكتاب من قبلكم.
أعرف.
የዚህ ተፍሲር ምንድን ነው?
نعم.
يا شيخ؟
نعرف هذه، أيوة، هذه الآية لها شروط يعني كما بينها عز وجل، لها شروط كثيرة. أنت تعرف الشيخ الألباني رحمه الله تعالى، صح؟ هل تعرف الشيخ الألباني؟
نعم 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 نعم.
طيب، هذا العالم له فتوى، أنصحك أن تقرأ يعني ما شرحه في ما علقه على هذه الآية الكريمة. قال هذا العالم الكبير: الله تبارك وتعالى وضع لنا شروط في هذه الآية، وهذه الشروط لا توجد في هذا العصر كما قاله.
لا، لكن يا شيخ ابن عثيمين رحمة الله عليه العلامة ምን አለ رحمة الله عليه؟ يجوز الزواج ከሙስሊም የሆነች ውጭ፣ يعني الأفضل ሙስሊም የሆነችው ነው። እድል ካላገኘ يعني إذا ما لقيت غير المسلمة يجوز برضو، بس لازم تكون من أهل الكتاب والمحصنات. أنا سمعت الشيخ.
يا أخي اسمعني.
تفضل.
اسمعني.
تفضل.
اسمعني. الله تبارك وتعالى ماذا قال؟ هل جوز لك أن تتزوج بنساء من أهل الكتاب يعني مطلقا؟
ولا يعني بشروط؟ أجب.
لا، بشروط أن تكون محصنات.
طيب، ما هي وهل تكلم الشيخ العلامة محمد بن صالح العثيمين عن هذه الشروط وهل فصل ذلك؟ وهناك عالم كبير الشيخ الألباني فصل لك الشروط، قال قطعا أن هذه الشروط لا توجد في هذا العصر، وعلى ذلك فلا يجوز الزواج بالنساء الكافرات من أهل سواء من أهل الكتاب اليهودية والنصرانية.
እሺ شروጡ ከተገኘ شروጡ ከተገኘ يا شيخ ይቻላል።
شروط نعم، لكن الشيخ الألباني يقول لك أنت لست أعلم من الشيخ الألباني. الشيخ الألباني نظر في هذا العصر وما طيب، هذا العالم الكبير يقول في هذا العصر لا توجد هذه الشروط على نساء الكافرات اليهودية والنصرانية.
لست أعلم. ይቅርታ፣ እኔ አረበኛ የማወራው ትንሽ ትውልዴም ሳውዲ ስለሆነ ነው። እሺ ይቅርታ። طيب إذا وجدت الشروط هل يجوز؟
الله تبارك وتعالى جوز ذلك، والله تبارك وتعالى قال يجوز إذا وجدت الشروط، لكن احنا أمرنا في كتاب الله عز وجل أن نرجع إلى أهل الذكر وإلى أهل العلم. الله تبارك وتعالى يقول فاسألوا من أهل الذكر إن كنتم لا تعلمون. أليس الشيخ الألباني من يعني أهل الذكر ومن أهل العلم الكبار؟ أنت وأنا نتفق على ذلك، صح؟
نعم نتفق.
والشيخ الألباني فتوى، نعم فتواه موجودة، يقول لك هذه الشروط لا توجد في هذا العصر على نساء أهل الكتاب.
طيب لكن እሺ በዚህ ዘመን እነዚህ ሸርጦች የሉም፣ ግን ከተገኘ يا شيخ ማግባት ይቻላል። يعني هذا هو السؤال. يعني أنا يعني እኔ ማግባት አይቻልም ما يجوز أو مشرك، هل يجوز هالكلام እንደዚህ ማለት ይችላለሁ يا شيخ؟
طيب نعم يجوز لك أن تقول ذلك. الله تبارك وتعالى بين ذلك في سورة البقرة. ما معنى ولا تنكحوا المشركات حتى يؤمن؟ فسر ذلك. أنت
ችግሩ ሁለት
ولا تنكحوا المشركات حتى يؤمن. نعم.
المشركات እኮ ችግር የለውም። بس من هم أهل الكتاب؟
يا أخي هذه التي في سورة المائدة تتكلم عن أهل الكتاب، والتي في سورة البقرة تتكلم عن كل المشركين مطلقا.
طيب إيش الفرق
والتي في سورة
بين أهل الكتاب والمشركين؟
لأن هؤلاء يدعون أن طيب أن أهل الكتاب يدعون أن عندهم كتب سماوية وإن كانت يعني قد حرفت.
تمام.
لأنهم يدعون أن عندهم كتاب منزل، إن كنا نعتقد أنها محرفة، مع ذلك الله تبارك وتعالى كان جوز لنا أن نتزوج منهم، يعني إذا كانوا عفيفات، وشروط كثيرة بينها في كتابه. والشيخ الألباني يقول لك لا توجد هذه الشروط في هذا العصر.
طيب
يا جماعة نبلع رات.
بالعافية يتبارك يومك بالعافية، مطرح ما يسري يمري. بالعافية يا شيخ، أنا وعافية.
እኔ ልጠይቅ፣ እኔ ጥያቄ
نعم.
طيب يا شيخ جزاك الله خير، جزاك الله خير، شكرا جزيلا.
وياك وياك. እንጀራ ፍርፍር ታውቃላችሁ?
ጠይቄ ልውጣ እንዴረ።
እንጀራ ፍርፍር እንዴት እንደምወድ ወላሂ ላዚም كم أنا أحب እንጀራ ፍርፍር። እሺ። ያ ሬዶ እንብላ።
ናም። እሺ። እሺ ፋጡማ፣ ፋጡማ ይማ።
ሰላም አለይኩም።
አለይኩም ሰላም።
ሁሱ፣ አንድ ጥያቄ ነበረ።
አንድ ብቻ?
ማለት ያው አብራራለን። ኢነላሀ ወመላኢከቱ ይሰሉና አለ ነቢይ የሚለው።
በጣም ጥሩ። ይህን ጥያቄ ብዙ ሰዎች ሲጠይቁ አይቻለሁ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። አምላክ አላህ ስብሓነሁ ወተዓላ ይህን ቃል የተናገረው ሱረቱል አሕዛብ ላይ ነው። ምን ይላል? አላህና መላእክቶች በነቢዩ ሙሐመድ ላይ ሰለዋትን ያወርዳሉ። እናንተ ያመናችሁ ሙስሊሞች ሆይ እናንተም እንዲሁ በነቢዩ ሙሐመድ ላይ ሰለዋትን አውርዱ ይላል። እዚህ ላይ የአላህ ሰለዋት ምንድን ነው? የመላእክቶች ሰለዋት ምንድን ነው? የሙስሊሞች ሰዎች እንዲሁም የእኛ የሰው ልጆች ሰለዋት በነቢዩ ሙሐመድ ላይ ምንድን ነው ወደሚለው ልንመጣ ነው። የአላህ ሰለዋት በነቢዩ ሙሐመድ ላይ ማለት ምን ማለት ነው? صلاة الله معناه ثناء الله عز وجل لنبي እሺ፣ ተቋረጠ መሰለኝ፣ ይቅርታ። ثناء الله عز وجل لنبيه محمد صلى الله عليه وسلم في الملأ الأعلى ማለት ነው። የአላህ ሶላት በነቢዩ ሙሐመድ ላይ ማለት አላህ ለነቢዩ ሙሐመድ ከመላእክቶች ዘንድ የሚያደርገው ውዳሴ ማለት ነው። ይህ ማለት አላህ የነቢዩ ሙሐመድን መልካምነታቸውን፣ ደግነታቸውን ከመላእክቶች ዘንድ ያወድስላቸዋል፣ ያነሳቸዋል ማለት ነው። ገብታችኋል አይደለ? ይህ ለማንኛውም ሙስሊምም ሊሆን ይችላል። ማንኛውንም ነቢያት አምላክ አላህ ስብሐነ ወተዓላ ስለ ነቢያቶች ደግነትና መልካምነት ለመላእክቶች ሁሉ ሊያስተዋውቃቸው ይችላል። ዝም አይደለ? ከዚያም ቀጥሎ የሚላል አላህ እናንተ ያመናችሁ ሰዎች ሆይ እናንተም በነቢዩ መሐመድ ላይ ውዳሴን አውርዱ ብሎ አዘዘን። ግልጽ ነው። የኛ ውዳሴ ደግሞ ለነቢዩ ሙሐመድ ምንድን ነው? አላህ ስብሐነ ወተዓላ በነቢዩ ሙሐመድ ላይ ውዳሴውን እንዲያወርድ ዘንድ እርሱን መማፀን፣ አንተ አምላካችን አላህ ሆይ ውዳሴህን በነቢዩ ሙሐመድ ላይ አስፍን፣ ረድኤትህን አስፍን እያለ እርሱን መማፀን ማለት ነው። ገብታችኋል አይደለ? ይህ ነው። የመላኢካ አልገባኝም። የእኛና የመላእክቶች አንድ ነው። እኛ ፍጥረታቶች ነን፣ መላእክቶችም እኛም። ግልጽ ነው አይደለ? ሁለታችንም የምንማጸነው ማን ነው? አላህን፣ አምላካችን አላህን። አንተ አላህ ሆይ በነቢዩ ሙሐመድ ላይ ውዳሴህን አስፍን እያለን እንማጸናለን። ፈጣሪ ደግሞ በነቢዩ ሙሐመድ ላይ ውዳሴውን ያወርዳል ማለት ነው። ግልጽ ነው አይደለ? ይህ ነው።
አዎ፣ ካፊሮች አላህ ለሙሐመድ ይሰግዳል፣ ሙስሊሞችም ለመሐመድ ይሰግዳሉ ምናምን ሲሉ ያኔ እንዴት ታብራሪ?
እኮ ተገለጸልሽ አሁን?
شكرا።
ተረዳሽ?
አዎ ተረድቻለሁ።
ይህ ነው
ሌላኛው
يصلون የሚለው። በነገራችን ላይ እንዲህ አይነቶችን ማምጣቻ ያገኘን ብለው የሚያመጡት ከየት ነው? ወላሂ ከአረቦች እንደዚህ አስተርጉመን ብለው እንትን ብለው ጉግል ላይ ተርጉመው ምናምን በነቢ መሐመድ ላይ ስህተት አገኘን ብለው በቁርአን ላይ ስህተት አገኘን ብለው የሚያመጡት ከዚያ ነው እንጂ አንብበው እንዳይመስላቸው። ያችን ደግሞ እኛ እናውቃታለን፣ በደንብ እናውቃታለን። እንዳለ የሚያመጡት ከራሳቸው አንብበው ፈጥረው ምን ብለው በቃ ያመጡት ምናምን ሊያስመስሉላቸው ይሞክራሉ። እንዳለ ከአረበኛ ተርጉመ እንትን ብለው ታገኝታላችሁ። አረበኛ የሚያውቅ ሰው መጥቶ ያንን ጻፍ አድርጎ ከዚያ ገብታችኋል አይደለ? በቁርአን ላይ ያለ ስህተት ብለህ ለምሳሌ እነሱ የአረብ ክርስቲያኖች የሚጽፏቸውን አገኘን ብለው ያመጧቸውን እነዚህ አምጥተው ያስተረጉሙና ልክ በቃ ስህተት ያገኙ ይመስላቸዋል። ምስኪን የተበላበት ሙድ።
ሌላኛው ጥያቄ አሁን ከቤት ውስጥ ሆነ ወይም ወንድሜ ወይም አባቴ ምናምን ሆነው ፀጉሬን ወደ ላይ ቆንኔ ማሰር ይቻላል?
ፀጉሬን ወደ ላይ ቆንኔ
ማለት እንደ ግመል ሻኛ ቆላ የምትሄድን ረግመዋል ይባላል ረሱል ሰለላሁ ዐለይሂ ወሰለም።
ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። صنفان من الناس لم أرهما في النار።
ጀዛከላህ ኸይር።
እሺ ተከልክሏል። ሴቶች አይታችሁ ከሆነ ፀጉራቸውን ከላይ ቁንን አድርገው ምናምን እንትን ይላሉ ይሄዳሉ።
ችግር የለውም።
እሱ ስህተት ነው። ባለሽ ፊት ከሆነ እንደፈለግሽ መሆን ትችያለሽ። እንደፈለግሽ ባለሽ ውስጥ ፊት ብዙ አሳየን። መቆነን ማለት እንደዚህ ማለት ነው። መቆነን ማለት እንደዚህ እንደዚህ ያው ይሄ ነው መቆነን ማለት። ኧረ ይብላበት እናንተ ዩቲዩብ ላይ ኑ እንብላ። ቀጣዩን ዩቲዩብ ላይ ይሄን የቀረው ይሄን ቀጣዩን ደግሞ ዩቲዩብ ላይ ይሄን የቀረው ያው ነው። ምን እየበላህ ነው? እየበላህ አይደለም፣ እየቆነንኩ ነው። እና አማራ ለምን ትሳደባለህ? አንተ ጥንባታም ይለኛል ይህ ልጅ። ከቅድም ጀምሬ እያየኸው ነው፣ ትሳደባለህ። ይቅር ብያለሁ። እሺ አሁንም ደግመህ ከተሳደብክ ይቅር ብያለሁ። አትሳደብ፣ ጥሩ አይደለም። እሺ ሙስሊም ግን ሰው ነው ይለናል። ተመልከቱ፣ ይሄን የሚያስተምሯቸው። እኔ ግን አንተ ሰው ነህ ብዬ አምናለሁኝ። ወደ አምላክህ ወደ አላህ ተመለስ፣ ወደ ፈጠረህ። እርሱም ብታውቅ ኖሮ የራስህን የሰው ልጆችን ማንነት ታውቅ ነበር። ነገር ግን አምላክህን አታውቅም። ለዚያ ነው። ለማንኛውም ና እንቆንን።